በቃ ይቅርብኝ።
እኔ ነኝ እንጂ ሳልበላ ሳልጠጣ
ምን ሆንሽ? ያው በርሜል አክለሽ ቁጭ ብለሻል።
በርሜል የለም፣ ቁርስ የለም።
የለም እዚህ ቤት ቁርስ የለም፣ የለም።
አዎ መጠጥ እስካልከው ድረስ እዚህ ቤት ምግብ የለም።
ውስጡ ላይ ዶላር ነው የሚሆነው፣ ሌላ ነገር አይሆንም።
ዶላር?
አዎ።
አትበላም ነበር። ይኸው ብላ።
ይሄ ነው የምበላ።
ሃሌሉያ።
ሰላም ሰላም፣ ውድ የሀሌሉያ ቻናል ቤተሰቦች እንደምን ቆያችሁ? እንደምን እስከ ደረሳችሁ? አሜን። ያያሉ እግዚአብሔር ስም የተመሰገነ ይሁን። እኔ በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ ዘማሪ ትንሳኤ ድንቁ እባላለሁ። በዚህ ቻናል የተለያዩ ሀሳቦችን በምድራዊ መልክ የምገልጽበት፣ የስደት ህይወት የምናገርበት እና መዝሙር የምለቅበት ቻናል ነው። ስለዚህ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁኝ እና ለዛሬ ይዤላችሁ የመጣሁት ያው አጭር መንፈሳዊም የሁሉም የሚያማክል ድራማ ወይም ጭውውት ነው እና በዚህ መልኩ መጥተናል። ድጋፋችሁ፣ ሀሳባችሁ አይለየን። ይሄ ቢጨመር ይሄ ቢቀነስ የምትሉ ደግሞ በ comment ማስቀመጥ ይቻላል። ስልክ ቁጥር ያለ የቴሌግራም ቻናሌ ላይ ታገኙኛላችሁ። ሞራል ብርታት እንድትሰጡኝ ደግሞ በእግዚአብሔር ስም እጠይቃለሁ እና እየተዝናናን ቁም ነገር የምንይዝበት ሀሳብ ነው ድራማ እና ደግሞ እንደዚህ ሁሌ በሀሳብ ወይም በንግግር ከሚሆን በተግባርም በድራማ መልክ ቢቀርቡ መልካም ነው። በዚህ መልኩ የመጣሁት ስለዚህ ሞራል ስጡን። ወደ ድራማው። ወይኔ ይህ ሰውዬ ዛሬ ይኸው 4 ሰዓት ሊሞላ እኮ ነው። ዛሬ ሰክሮ ሊመጣ ነው ማለት ነው። ምን ይሻለኛል? አይ ድዴ፣ አይ ወይኔ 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 ምን ይሻለኛል? ሰለቸኝ አሁን እስከዚህ ሰውዬ ጋር መኖር። መጣ ደግሞ ጎረቤት ሊዳብሽ ነው።
እች ምን ትመስላለች?
እንደው ምን ይሻልሃል አንተ ሰውዬ፣ ምን ይሻልሃል?
ምን
አንተ በየቀኑ ሰክረህ ነው እንደ የምትመጣው?
አንቺ የተኛበት አቃጥለሽኝ ጠዋት እጠጣለሁ፣ ማታ እጠጣለሁ። አቃጣለሁ።
ምን ይሻለኛል? እራቱን
የሚበላ አምጪልኝ እስኪ ይርበኛል።
በጠጣህበት አትበላም ነበር። ይኸው ብላ።
ይሄ ነው የምበላ። ይሄ ሁሌ ምንድን ነው?
ይሄ መች አነሰ? ይሄ ያጣው ስንት
አንቺ ሰጂ አንቺ ላይ አትረብሽ።
ታዲያ ምን ሰው ገንዘብ ይሰጣል፣ አንተ ሄደህ ትጠጣበታለህ።
የተኛበት
ምን ላድርግ?
አቀጥልሽኛ የምጠጣ ምን ይሄ አሁን ምግብ ነው። ጠዋትም ስመጣ ይሄ ነው የምበላው።
ተቃጥል፣ ይቅርብህ።
አንቺ ላይ ውሰጂ። ወይኔ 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 ወንድ ልጅ በቃ እንደዚህ ሆነ ማለት ነው። ወይኔ ወይኔ ባላገባሽ ታሰርኩኝ ማለት ነው። በቃ ወይኔ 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 አለምነሽ አለምነሽ አንቺም ብሎ አለምነሽ እዚህ ጋር ቤት ተገትረሽ ትያለሽ፣ እኔ ታቃጥኛለሽ።
በቃ መጨረሻ እንደዚህ ሆነ ማለት ነው። ወይኔ ወይኔ፣ እኔ አንተ ያገባሁ ቀን ነው እኔ ነኝ የከሰርኩት። እዚሁ ተጋደመ ያጋድመ ሰካራ እዚሁ ይሄ ነው እኔ ኑሮ፣ ይሄ ነው ኑሮ፣ ይሄ ነው። ወይኔ ተቃጠል።
በቃ እነዚህ ሰዎች ኑሯቸው ይሄ ነው ማለት ነው። ወይኔ ሲያሳዝኑ! ይሄ ሲኦል ይሉታል ወይስ ኑሮ? በጣም ነው የሚያሳዝነው። እግዚአብሔር ሆይ እንደው የእነሱ ህይወት የምትቀይረው መቼ ነው? የእነሱ ህይወት ተለውጦ ማየት ነው የምፈልገው። ደግሞ የሆነ ነገር ማሰብ አለብኝ። በቃ የእነሱ ታሪክ መለወጥ አለብኝ።
አንተ ሰውዬ አትነሳም እንዴ? ሰው ጠዋት ተነስቶ ስራ ይሄዳል።
አንቺ እባክሽ ሂጂ ወደዛ። ምንድን ነው ሳልበላ
ማታ ሰክረህ አሁን ደግሞ ኧረ ያንተው ሰላም አያምጣው። አንተ ምን አይነት ሰው ነህ አንተ? ሰው ሰርቶ እስከ ሰዓት ይኸው ማታ ከስካር 4 ሰዓት ትገባለህ፣ ጠዋት 6 ሰዓት ትነሳለህ።
ምግብ የለሽም። ለምንድን ነው የምጨቀጭቅኝ?
ለምን?
የለም።
የለም ሳትሰራ ለምን ትበላለህ?
ለምንድን ነው የማይኖረው እዚህ ቤት?
እንዴ ምን ከየት አምጥቼ ነው የምሰ 50 ብር ጥላ ትሄዳለህ። ስንት process አለብኝ፣ ስንት ጉዳይ አለብኝ እኔ።
የለም እዚህ ቤት ቁርስ የለም?
የለም ቁርስ የለም። አዎ።
የለም?
መጠጥ እስካልከው ድረስ እዚህ ቤት ምግብ የለም። አልበላም ብለህ ወረወርከው። ታዲያ ምን ልስራልህ? በ50 ብር ምን ላደርግልህ ነበር?
እንደው ያንቺ ቁርስ ብሎ ቢቀርብልኝ ይሻለኛል።
አዎ፣ አንተማ ከእናቱ ጋር ልትበላ ነው።
በቃ ይቅርብኝ።
እኔ ነኝ እንጂ ሳልበላ ሳልጠጣ የምውለው እኔ ነኝ እንጂ።
አንቺማ ምን ሆንሽ? ያው በርሜል አክለሽ ቁጭ ብለሻል።
በርሜል በእግዚአብሔር ጸጋ በልቼ ነው በልቼ ነው በእግዚአብሔር ጸጋ ነው።
ቁጭ ብለሽ ትበያለሽ። ብይ በቃ ቁጭ ብለሽ ብይ። በቃ። እሺ አሁን ጠዋትም ማታም አጨቅጭቅኝ። በቃ ምግብ ከሌለ ይቅርብኝ። በቃ ይቅርብኝ።
ስኳር ልጠጣ ነው ምግብ እዛ
በቃ በቃ እጠጣለሁ። አንቺ ምን አገባሽ? እጠጣለሁ። አሁን ጠጥቼ እመጣለሁ።
ገደል ያስገባ።
በቃ ጠጥቼ
ነቅሎ ያወጣ ሰካራም በቀንም በማታ ይሰካል። ወይኔ እድሌ ምን ይሻለኛል? እንዳ የ40 ቀን እድሌ ነው እዚህ ቤት ያስገባኝ። ይህንን ቪዲዮ like፣ comment፣ share፣ subscribe በማድረግ ቤተሰብ ይሁኑ።
እንደው በቃ እኔ ማታ ያሰብኩት ሀሳብ በጣም ደስ እያለኝ ነው። ቢሳካልኝ እግዚአብሔር ሆይ እማጸናለሁ። የእነዚህን ህይወት በቃ እኔም በእኔም ምክንያት ሆነ እንድታስታርቃቸው ህይወታቸውን እንዲመሩ እንድታረጋቸው ለምናለሁ። በጣም ደስ እሱ እንኳን አይኖርም አሁን በዚህ ሰዓት። እሷ ካለች ገብቼ ልንገራትና ማታ በደንብ አወራቸዋለሁ። አሁን ልግባ ይሻለኛል።
ማነው?
ደህና ዋላችሁ?
ሰላም ዋልሽ?
እንዴት ነው?
ደህና ነን።
ሰላም ናችሁ?
ደህና እግዚአብሔር ይመስገን።
እንዴት ናችሁ?
ደህና ነን። ከየት ነው የምትመጪው?
ከቤተ ክርስቲያን መልስ ነው። በዛው አዎ፣ በዛው አዲስ የምስራች ይዤላችሁ መጥቼ ነው።
የምን የምስራች?
አይ ይሄ የምታዩ እሺ እሺ፣ ማዘር አመሰግናለሁ።
ቁጭ ቁጭ ቁጭ። ምን ምስራች ይዘሽ ነው?
ይሄ ቦርሳ ይታየታል። ይሄ ደጃችሁ ላይ ከውሻ ጋር አንድ ላይ ነበሩ እና ቦርሳ እንደምታዩት አዎ፣ ደጃችሁ ላይ ነው።
እኛ ደጅ
የውስጡ ላይ ዶላር ነው የሚሆነው፣ ሌላ ነገር አይሆንም።
ዶላር?
አዎ። ለማንኛውም እዚህ ውስጥ ያለው ነገር በቃ እኔ ሲያልፍልኝ እናንተም ደስ ስለሚላችሁ ብቻዬን አልከፍተውም ብዬ ይዤ ነው የመጣሁት እና ባለቤቱ ሲመጣ አንድ ላይ
እኛ በራፍ ነው።
አዎ፣ ደጃፋችሁ በር ላይ ነው ያገኘሁት እና እኔ ብቻዬ ባየው እኔ የምደሰት ብዙ ነገር ይኖረዋል ብዬ አስባለሁ እዚህ ውስጥ።
እሺ።
እና በቃ ብርም ከሆነ ምንም ይሁን አንድ ላይ በቃ ጎረቤቴም ስለሆኑ የእናንተ ደስታ ማየት ስለምፈልግ የኔም ደስታ ደግሞ የእናንተ ደስታ ስለሆነ ይሄ ነገር በጋራ ህይወታችንን እንድንመራበት ዶላር ሊሆን ይችላል።
ግን በእኛ በራፍ ነው ያገኘሽው።
አዎ፣ ከውሻ ጋር ነው ያገኘሁት።
የእኛ ቤት ውሻ ነው።
አዎ፣ የእናንተ ቤት ውሻ ነው እና ጋሼ ሲመጡ በቃ አንድ ላይ እንከፍተዋለን። እሳቸው ያሉ መስሎኝ ይዤው መጥቼ ነበር። የአንድ ላይ አዎ ይሻላል።
ይሻላል።
ማታ እመጣለሁ።
ኧረ ተይኝ፣ እዚሁ አብረን እንዋል። ይመጣል አሁን እሱ።
አይ ስራ ስላለኝ በኋላ እመጣለሁ። አይሻልም?
ይሻላል ካልሽ እሺ ይሻላል።
እሺ እኔ አልከፍተውም፣ አንድ ላይ ነው የምንከፍተው እሳቸው ሲመጡ።
አዎ እንዴ እኛ ከኛ ከእናት አባት ይሻላል።
እሺ ማዘር በቃ ደህና ዋሉ።
በቃ ቻው።
እሺ ደህና ዋሉ ማዘር።
ቻው። ዶላር ይዛ መጣች። እግዚአብሔር ሆይ፣ አንተ እኮ የሚሳንህ የለም። አሰበን አስታወሰን። አሁን ዶላሩ እሺ የት ነው የሚመነዘረው? ምንዛሬ የሚባል ነገር በቲቪ ሲያስተዋውቁ ሰምቻለሁ። አዎ ሲመነዝሩ የሚነገር በጣም አለው አሉ። እዛ ሄደን እንመነዝረዋለን እንጂ ዶላር ደግሞ የኛ ቤት ውሻ ያመጣው ላካፍላችሁ ብለህ ብዬ ነው ትላለች እንዴ? እዛ ትንሽ ነገር ጥለን እንዳትኛ ነው የምንወስደው እንዴ? ያሰካራም አይመጣም። ያ ቤቱ ምን እንዳለ ሳያውቅ እሱ እዛ አልበላሁ አልጠጣሁ ይላል። ለካ ማታ ታውቆት ነው እንጀራ በሽሮ አልበላም ያለው። ዶላር መጣለት። ኦ እግዚአብሔር ሲያስብ እንደዚህ ነው። እሷ ነገር ነው እንጂ እኔ ገረመኝ። እናንተ ሳትመጡ ልከፍተው ነው ገና የኛ ብቻ ቁጭ ብሎ እየጠበቀ ወሰደችበት። እንዲያው ሰው ነገር ብቻ ያ ሰውዬ ሰካራም ይምጣ ይምጣ ሰካራም መጣ። ደህና ዋል፣
ምን ትመስላለች?
ደህና ዋል።
ምን አገባሽ በወል ማለት
ቀስ በል እስኪ እስኪ ቀስ ቀስ ቀስ።
ዛሬማ ብዙ አልጠጣም። አንቺም ትጨጫለሽ ዛሬ በቃ።
ኧረ ዛሬ ስንት ቢጠጣ ሲሳይ አለ መሰለህ።
ምን አገኘሽ ደግሞ?
ኧረ ያገኘሁትማ
አሁን ዛሬ ጭቅጭቅሽን በሱ ጀመርሽ።
ቆይ ልንገርህ ልንገርህ፣ ቆይ እዚህ የእኛ ጎረቤት ታውቃታለህ አይደል? እስኪ መጀመሪያ ያለው ሲሳይ ስማ።
የእኛ ቤት ጎረቤታችን ታውቃታለህ አይደል?
እሷ ደግሞ ማናት?
የእኛ ቤት ጎረቤታችን ምህረት። አንተ ለነገሩ አንተ ታውቃታለህ። አንተ እሷ ታውቃለች። ስትበጠብጣት ማታ አተኛ፣ ቀና ጠዋት አተኛ፣ በእኛ ጭቅጭቅ እኮ እሷ አታውቃትም። አንተ እሷ ናት የምታውቀው። የማመን ሰዓት ታውቃታለህ። አሁን ምልህን ስማኝ። እሷ ማለት ነው።
እሺ ምን ሆነች እሷ ደግሞ?
እዚህ ጋር የኛ ቤት ውሻ ቦርሳ ይዞልህ ይመጣል። ይሄኔ አውሮፕላን ጣለው ይሆናል። ዶላር አለው አለች። አዎ ከዛ እናንተ እውነት ይኸው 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 ዶላር አለው።
ዶላር
ዶላር ሊሆን ይችላል። ቦርሳ የብር ቦርሳ ነው፣ የብር ቦርሳ ነው። ያስታውቃል። ያም እንዴት እንደሚያምር ይሄ የኢትዮጵያ ውስጥ አይመስለኝም። ምን የመሰለ ነው። ያም ዶላሩ አላየሁትም፣ ቦርሳ ውስጥ ነው ተቆልፎበታል። እና ከእናንተ ጋር ነው የምከፍተው።
እሷ ከፍተውስ? እሷ ከፍተው
አልከፍተውም አለች። እናንተ ቤት ውሻ ያመጣው ነው። እሷ ታማኝ እኮ ናት። ምን ሆና ነው? ታማኝ ልጅ ናት። እሷ ጨዋ ልጅ ናት። አትከፍተውም። እኛ ቤት ውሻ ያመጣ አዎ፣ ቤተክርስቲያን ስትሄድ የምታያት ሁሌ።
ጎረቤት ወጣ የምትገባው ነው።
አዎ እሷ ልጅ ናት። እና በታማኝነቷ ውሻችሁ ያመጣው ነው ብላ ውሻ ይሄኔ አውሮፕላን ጥሎት ነው ይዞት የመጣው። ከዛ የኛ ቤት ውሻ ስጠብቀው አገኘሁት ብላ መጣች።
እኛ ቤት እኛ ጋር
አዎ ከዛ ላካፍላችሁ ያለ እናንተ ጎረቤት ናችሁ። እናንተ ሲያልፍልኝ እኔ ሲያልፍልኝ እናንተ የሚላፍላችሁ አለ።
እና የኛ ውሻ እኮ ነው ያመጣው። ለእኛ ነው እንጂ የሚገባው እሱ
እኮ እኛ ነገሩ ነገር ጥለንላት ከዛ ማንም ሰው
ምንም አንሰጣትም እንጂ የኛ ውሻ አይደለ ያመጣው።
ትንሽማ ይሰጣታል። አንተ ደግሞ ምን ሆነህ ነው? ትንሽ እንኳን ይሰጣታል። ዶላር እኮ ብዙ ነው። እንደገና እዛ እጣ ይደርሰናል። ባንክ መንዝረ ነው እጣ አለው እኮ ባንክ እጣ አለው እኮ ቲቪ ዶላር ሲመነዘር እጣ አለው ተባለ። ገና እሱም አለ።
ምንድን ነው የምሰጥ? ዋና ዶላር፣ እኛ ዶላር ነው የምንፈልገው። እሷ ምንድን ነው በቃ የኛ ውሻ አይደለ?
ትንሽ እንሰጣታለን። አሁን ትጠራና እንዴት እንዳገኘችው ለምን እንዳገኘችው ነው የምንጠይቃት። በቃ አንተ ትጠይቃታለህ። አንተ እሱ ይምጣ አለች። እንግዲህ አባወራ ሳይኖር ብላ ነው መሰለኝ ዶላር
ግን የኛ ውሻ ነው እየጠበቀው እዚህ።
አይ እኛው ተጠብቆ ይዞ ቁጭ ባለበት ነው ያገኘችው።
እዚህ
በራ እናንተ እንስማማ። ዋና ስምምነቱ እዚህ ላይ እሺ፣ እሺ። አሁን ምን አለ መሰለህ ዶላሩ እኔ እናንተ ካልተስማማን ለእኛም አይሆንም ለእሷም አይሆንም፣ ገና ሌላ ሰው ይገባል። ስለዚህ አሁን እናንተ መስማማት አለብን። እኔ ምልህም መስማት አለብን። ዶላሩን ስታመጣው እንድቀበላታለህ ትቀበላትና ምን በቃ
ደህና
ሰላም ነው?
እንዴት ደህና ነሽ?
እግዚአብሔር
እንዴት ነሽ?
ቆይ እዛ ገዛ ያንሳላት እስኪ።
ችግር የለውም።
ደህና ነሽ?
ደህና ነው።
እንዴት ነሽ?
እንዴት ነው?
ደህና ቆየሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ።
ምን ነው ዛሬ ምን እግር ጣልሽ እዚህ?
ያው አዲስ ነገር ቢኖር ነው። እርስዎ እንኳን አይገኙም ጠዋት ስለሚወጡ።
አዎ ስራም አይደለ ያው እዛው እዛ።
እሺ፣ እሺ፣ ቁጭ በሉ ማዘር።
እሺ።
ቁጭ በይ ቁጭ በይ።
አይገኙም። ለዛ ነው ሁሌ እመጣለሁ። ከማማ እንኳን እንገናኛለን። እና ዛሬ አዲስ ነገር ስላለ ነው። እንደምታዩት ይሄ ቦርሳ አዲስ ነው።
ይሄ ነው ዶላሩ።
አዎ ይሄ ነው።
ዶላሩ ይሄ ነው።
እስኪ ተረጋጋ።
ለማንኛውም ይሄ ነገር ዶላር ሊሆን ይችላል ወይም ሌላ ነገር ሊሆን ይችላል። እኔ ምንም አልከፈትኩትም፣ ደጅ ላይ ነው ያገኘሁት። በቃ ሌላ አጋር የለኝም ከእናንተ ውጪ ማማክረው ሰው የለም። እናንተም ሲያልፍላችሁ ደስ ይለኛል። እንደምታዩት እናንተም ምስኪን ናቸው፣ እኔም አንድ ነን እና ይሄ ደህና ነገር ከሆነ የእኔም ደስታ የእናንተም ደስታ ነው። ስለዚህ አንድ ላይ እንከፍተዋለን። ቅድም ከእማማ ጋር መክፈት እንችል ነበር፣ ግን አንድ ላይ ሆነን ብናየው ይሻላል ብዬ ነው እንጂ ያው ራሴን መክፈት እችላለሁ፣ ግን ደስታው ለጋራ ስለሆነ እንደውም በሱ ታላቅ ስለሆኑ እርሶ ይክፈቱት።
ተባረኪ፣ ተባረኪ። ቆይ አንቺ ተረጋጊ። ቀስ በይ ይከፈታል።
ምንድን ነው? የት አለ ዶላር?
ይሄን አያችሁት? ይሄ ምንድን ነው?
ምን ታውቅልሻለሁ?
ዶላር ቢሆን ሌላ ነገር ቢሆን እኮ እንደዚህ አጥሉት አትወረውሩትም። እስኪ ራሳችሁ ለትንሽ ሰዓት ቆም ብላችሁ አስቡት። በዚህ ውስጥ ያለው ግን የሕያው የእግዚአብሔር ቃል ዘለዓለማዊ ሕይወት የሆነው ቃል ነው። በዚህ ውስጥ ያለው ምንም ዶላርም አይደለም፣ ሌላም ነገር አይደለም። እኔ አስቤው ያመጣሁት የእናንተን ስምምነት ምን ያክል ነው የሚለውን ለማሰብ ነው እንጂ ሌላ ነገር ዶላር አለ ብዬ አይደለም። እናንተን ልገምታችሁ ፈልጌ ነው። ማለት እናንተ ሊያስማማችሁ ሊችል የሚሆን ነገር ምንድን ነው ብዬ ራሴ ተጠብቤ አስቤበት፣ እኛ ሊገዛን የሚችለው ብር መሆን የለበትም። በቃ ሕያው የሆነው የእግዚአብሔር ቃል ነው እዚህ ውስጥ አለ። ገንዘብ አሁን በዚህ ሰዓት ብዙዎቻችን እያሳሳተ ነው። ስንቶቻችን ወንድማችን ገደል ውስጥ ከተናል ለብር። የእናንተ ፍቅር ደግሞ በብር የሚገዛል። የሁሉም ነገር ፍጻሜ ደግሞ ፍቅር ነው። ፍቅር ለዘላለም ጸንቶ የሚኖር ነው። እናንተን ደግሞ የእግዚአብሔር ቃል ይህን የመሰለ የሕይወት ቃል በዚህ ተመርተን መንግስተ ሰማያት ልንወርስበት የምንችለው ቃል ያለው እዚህ ውስጥ ነው። እዚህ ጋር ደግሞ ስከፍቱት እንዳጋጣሚ የእግዚአብሔር ቃል አለ። የአንደኛ ጢሞቴዎስ 6:10 ላይ ምን ይላል? ገንዘብ የክፋት ሁሉ ስር ነው። ገንዘብ ሁሌም ሳይሆን ክፋትን ልንሰራበት በገንዘባችን በጎ ነገር ካልሰራን ገንዘብ ወደ ክፋት ያመራናል ማለት ነው።
እውነትሽ ነው። ገንዘብ ባያገኝ ይጠጣ ነበር።
አሁን ገንዘብ በስርዓት በአግባቡ ለነዳያን እየሰጠ እናንተ እኮ አንተ ባትጠጣበት ብርህን እንደዚህ ባታባክነው እንደዚህ አይሆንም። ህይወታችሁ በስርዓት የምትመሩ ትልቅ ሰዎች ናቸው። የዚህ ነገር ሁሉ የመጽሐፍ ቅዱስን ህጉን ቤተክርስቲያን ስርዓቱን ተከትላችሁ ብርን ብዙ መውደድ አያስፈልግም። ብር ልንገዛው እንጂ ሊገዛን አይገባም። እግዚአብሔር ቃልን ከሁሉም ነገር ማስበለጥ አለብን። እኔ ይሄን ነገር ያመጣሁት እናንተ እንድትስማሙ በማለት ነው።
እኛ እናቴ ስካር ነው የሚያስጣላን፣ ሌላ ነገር አይደለም። ሰክሮ ይመጣል ታያለሽ። 50 ብር ጥሎልኝ ነው የሚሄደው። በ50 ብር የት ላድርሰው ታዲያ? እኔ ምን ላድርግ? ቤተ ክርስቲያን እኔ አላውቅም፣ አልሄድም።
ሴት ሴት ልጅ ብልህ ናት።
ዝም ብዬ ክርስቲያን ነኝ።
ባሏን በስርዓት ኮትኩታ መያዝ ትችላለች። አንቺ በፍቅር ብትይዡ ዛሬ ሲመጣ ጠጥቶ ሲመጣ አንቺ በትህትና ብታናግሪው ቀጣይ ደግሞ እንደዚህ አይሆንም። የሰጠሽን ብር ደግሞ በአግባቡ ተጠቅመሽ ፍቅራችሁ ትዳራችሁ መጠንከር ትችያለሽ። አንዱ ሲሳሳት አንደኛው ካልመራ ህይወት መቀጠል አይቻልም። ስለዚህ አሁን ሁላችንም በድለናል። የእግዚአብሔር ቃልን ደግሞ
እንደው እኔ እግዚአብሔር ቃል ማወቅ እፈልጋለሁ። እኔ ማወቅ እፈልጋለሁ። እሱም ከስካር እንዲወጣ እኔም ቤቴን ህይወቴ በስርዓት መምራት እፈልጋለሁ። ምንም አላጣንም፣ ሰላም ነው ያጣን እዚህ ቤት። ስካር ሰላም ነሳ።
እኔም እናንተንም ጨምሮ እግዚአብሔርን በድለናል፣ ብርን ገዝቶናል። ስለዚህ ወደፊቱም ሚስት ማለት እኮ አንዱ ሲሳሳት አንደኛው ሊያርመው፣ የሁለታችሁ ጉድለት አንዳችሁ ጉድለት አንዳችሁ እንድትሸፋፈኑ ነው። አንድ አካል ስለሆናችሁ እግዚአብሔር ያጣመረው ደግሞ ማንም አይለየው። ችግራችሁ መከራችሁ አንድ ላይ እንድትጋፈጡ ነው እንጂ እንዲህ ስህተታችሁ እኔ ጎረቤት ነኝ። ይኸው አንድ ቀን በእናንተ ሰላም መበጥበጥ እኮ እኔም እየተኛው አይደለም እየዋልክ አይደለም። ስለዚህ የእናንተን ሰላም እኔም ስለሚረብሸኝ በቃ የህይወታችሁን መንገድ እራሳችሁ ማስተካከል አለባችሁ። ሁለታችሁ ተሸፋፈኑ።
እሺ ማማ ይቅር በይኝ እናቴ፣ ይቅር በይኝ። እኔ ማስተካከል
ኧረ ይቅርታ ለእኔ አይደለም ለእግዚአብሔር ነው መጠየቅ ያለብህ። አካሉ ጎነሽ ብላጩ ነሽ። ስለዚህ አንተም ደግሞ የእሷን ስህተት ተቀብለ አንድ ላይ በፍቅር መኖር ይገባቸዋል።
እሺ።
ስለዚህ ከአሁን በኋላ እኔ የእናንተ እንደውም ደስ ብሎኛል፣ እግዚአብሔር ይመስገን። ይሄን ሀሳብ ያመጣው የእግዚአብሔር ሀሳብ ነው። ስለዚህ እናንተ አንድ እንድትሆኑበት ያመቻቸው መንገድ ነው። እግዚአብሔርን እናመስግን ሁላችንም።
እውነትሽ ነው። አዎ እግዚአብሔርን ነው የበደልነው። እኔም እኮ ዝም ብሎ ለምን ጠጥቶ ይመጣል ያልኩኝ እኔ ከሱ የባሱ ሳልሰክር የሰከሩ ጮሄ ምን ብዬ ይኸው እዩ ምን እንደሚመስል ምንም ሳያጠመጥ ጠጥቶ ይመጣል። ምግብ ሲሰጠው አይበላም። ጠዋት ወጥቶ ጥሎ ይወጣል። እኔም ማስማማት አልቻልኩም። ምክንያቱም የእግዚአብሔር ቃል ስለማላውቅ ነው። የእግዚአብሔር ቃል ባውቅ ኖሮ ባልና ሚስት አንድ አካል ናቸው እንደሚል ባውቅ ኖሮ ይሄን ሁሉ አይፈጠርም ነበር። አለማወቅም የቤትም የጎረቤትም ብጥብጥ ይመጣል። ስለዚህ እኔ ነኝ እኔ ሴት ነበርኩኝ። እውነትሽ ነው። ሴት ልጅ ብልህ ናት። እናቶቻችን ትናንት በብልህነት ነው ያሳደጉ። እኔ ነኝ የበደልኩት፣ ባለቤቴን የበደልኩት እኔ ነኝ። እንደው ይቅር በለኝ ይቅር በለኝ። ከአሁን በኋላ ቤተክርስቲያን እንሄዳለን፣ ንስሐ አባትም እንይዛለን። መጠጡ እንደው እግዚአብሔር አንቺ ልኮልናል፣ እኛ ቤት ሰላም እንዲሆን አንቺ ልኮልናል። ተባረኪ። እውነትሽ ነው። ዶላር ሰው ያጠፋል። ስንቱን ተጨፋጨፈ።
አዎ በቃ ከአሁን በኋላ አለማወቅ አያድንም። ማወቅ አለባችሁ። ቀሪ ህይወታችሁ ካማረ እግዚአብሔር ይመስገን። የባለፈው ማንም እግዚአብሔር በንስሐ ከተመለሰን ምንም አያስብብንም።
ስለዚህ ንስሐ ገብተን ሁላችንም በፍቅር መኖር አለብን። አንድ ላይ ቤተ ክርስቲያን እንሄዳለን። አሁን ደህና ደሩ።
ወይኔ እኛ ከተቀበለን ቤተ ክርስቲያን እንሄዳለን።
እንደው እግዚአብሔር ይቅር ይለናል።
እኛ
ይቅር ባይ አምላክ ነው።
ብዙ አጥፍተናል እኮ ወይ።
እንሄዳለን። በቃ ጠዋት እንሄዳለን። አሁን ስለመሸም ሰዓትም ስለሄደ ልግባ እኔ።
በቃሽ። እሱም ዛሬ እግዚአብሔር ነግሮት ነው ብዙም አልጠጣም እንጂ እንዲታወሩ ነበር።
ደህና ደር፣ ደህና ደር።
እግዚአብሔር ይመስገን።
እግዚአብሔር ይባርክሽ፣ ተባረኪ።
ተባረኪ ልጄ፣ ተባረኪ።
እግዚአብሔር ደህና ደር።
ለሁሉም ሰው ሕይወት መሰረት ሁኚ።
አሜን።
ደግሞ አመለጠሽ ሁዳሽ ይሄ ወተአበሁ ሰፈረሉ ወይም
መጠጥ እስካልከኮ ድረስ እዚህ ቤት ምግብ የለም። ማታም እንጀራ አልበላም ብለው ነው ያገኘሽው።
አዎ ከውሻ ጋር ነው
የእኛ ቤት ውሻ ነው።
አዎ የእናንተ ቤት ውሻ ነው እና ባለቤቶች ስለሌለ ያው
ምን ግልጽ አለሽ? ብዙም እኮ አንገናኝም። እኔም
እኔ እኮ እንኳን ብዙ ጊዜ አይገኙም። ለዛ ነው ሁሌ እመጣለሁ። ሳምንት እንኳን እንገናኛለን እና ዛሬ አዲስ ነገር ስላለ